ክቡራትና ክቡራን፣ እንግዲህ የዩቲዩብ፣ የቲክቶክ እንደዚሁም ደግሞ ኢንስታግራም እና ፌስቡክ ላይ ተከታታዮቼ በሙሉ እነሰሚናው አካሉ ነኝ። ዛሬ በግድ ውደቅ የሚለውን ሀሳብ ይዤላችሁ መጥቻለሁኝ። አብራችሁን ቆዩ። ይህንን ቤት subscribe ካላረጋችሁ subscribe፣ follow በማድረግ፣ like በማድረግ፣ comment ላይ ሀሳብ አስተያየታችሁን በማስቀመጥ እንድትጀምሩት እጠይቃችኋለሁ። ይመቻችሁ። እንግዲህ በግድ ውደቁ ማለት ምን ማለት ነው? ምንን አስመልክቶ ነው ይሄ ሀሳብ የተነሳው የሚለውን ነገር ነው የምንመለከተው። ማለት የዓለም አስተምሮ እንጂ እውነታው የውድቀትን አስከፊነት አያሳይም። የዓለም አስተምሮ መውደቅ እንደዚህ ነው፣ መውደቅ እንደዚህ ነው፣ መውደቅ መጥፎ ነው፣ መውደቅ እንደዚህ ነው እያለ ሊያስተምር ይችላል። ግን እዚህ ጋር የዓለም አስተምሮ እንጂ እውነታው የውድቀትን አስከፊነት አያሳይም። ስለዚህ ውድቀት ዘርፍ ብዙ ነው። ብዙ አይነት ውድቀት ነው ያለው። ለአንዳንድ ሰዎች ተቀባይነትን አለማግኘት ውድቀት ነው። ለምሳሌ የሆነ ቪዲዮ ለቀ ምንም አይነት ተመልካች ምናምን ነገር ሳያገኝ ሲቀር ውድቀት ነው። ለአንዳንዶቹ ደግሞ፣ ለጥቂቶች ደግሞ የሚፈልጉትን ህይወት አለመኖር፣ ሀብታም ሆነሃል ግን የሆነ ነገር ደግሞ የምትፈልገው ነገር ያንን ነገር አለመኖር ውድቀት ነው። ውድቀት አድርገው ያስባሉ። ለሌላው በገንዘብ በንብረት የተሻለ ሰው አለመሆን ውድቀት ነው። ስለዚህ የተለያየ ነው፣ ዘርፈ ብዙ ነው። ነገር ግን ብዙዎች ውድቀት ባሉበት ነገር ከማዘን በቀር የውድቀታቸውን አስፈላጊነት ማሰብ አይፈልጉም። በህይወት አላችሁ፣ ስለዚህ ደጋግማችሁ ትወድቃላችሁ። አንድ በህይወት ያለ ሰው ደጋግሞ ይወድቃል። ያገኛል፣ ያጣል፣ ያገኛል፣ ያጣል፣ ይነሳል፣ ይወርዳል፣ ከፍ ይላል፣ ዝቅ ይላል ማለት ነው። በህይወት ያለ ሰው ከሞታችሁ ብቻ ነው በቃ ውድቀት፣ ከፍ ማለት፣ ዝቅ ማለት፣ መሰቃየት፣ መደሰት፣ ማዘን በህይወታችሁ የሌለው አንዴ ከሄዳችሁ፣ ከሞታችሁ፣ ከተቀበራችሁ በኋላ ነው። በህይወት ያለ ሰው ግን ዛሬ ሊያተርፍ ይችላል፣ ነገ ሊከስር ይችላል። ገብቷችኋል? ንግድ አሁን ስትነግዱ ዛሬ በብዛት የሆነ እቃ ሊሸጥ ይችላል፣ ሌሎቹ አይሸጡም። ነገ ደግሞ ሌሎቹ እቃ ሊሸጡ ይችላሉ። ስለዚህ በእቃዎቹ ላይ ራሱ የምትመለከቱት ዛሬ ተፈላጊ ይሆናሉ፣ ነገ ተፈላጊ አይሆኑም ማለት ነው። ስለዚህ ውድቀት በህይወት ውስጥ በጣም አስፈላጊ ስለሆነ በግድ ውደቁ ነው የሚባለው። በግድ ውደቁ። ስትወድቁ ነው ከስህተታችሁ እየተማራችሁ የምትነሱት ማለት ነው። ስለዚህ አሁን እዚህ ጋር ምንድን ነው እያለ ያለው? ስለዚህ በህይወት አላችሁ፣ ስለዚህ ደጋግማችሁ ትወድቃላችሁ። ከሰው ጋር እየኖራችሁ ነው። ስለዚህ የሰው አስከፊ ገጽ ደጋግማችሁ ትመለከታላችሁ። ከሰው ጋር የምትኖር ከሆነ ለምሳሌ ጓደኛ ጥሩ ጎኑን ትመለከትለታለህ ዛሬ፣ መጥፎ ጎኑን ደግሞ ነገ ሊያሳይ ይችላል፣ ሊቀየርብህ ይችላል። ቤተሰብም እንደዛው፣ ጓደኛም እንደዛው፣ ሁሉም ነገር እንደዛው ነው። ስለዚህ በግድ ትወድቃለህ። ሳትፈልገው ነው የምትወድቀው። ሳትፈልገው ወድቀሃልና ወድቀህ በዛው ቅር ማለት ሳይሆን መልሰህ ለመነሳት ከውድቀት ደግሞ ለመማር ራስን እያስተማርክ ጥረት እያደረግክ ትመጣለህ ማለት ነው። አላማችሁን ለማሳካት ወስናችኋል። ስለዚህ በየጊዜው መውደቃችሁ አይቀርም። አላማን ለማሳካት ወስናል። ስለዚህ በየጊዜው መውደቅ አይቀርም። ለምሳሌ ትምህርት ተምሬ ራሴ ለምሳሌ አሁን አንድ graphic design ወይም video editor ለመሆን መማር ያስፈልግሃል። እማራለሁ ብለህ ደግሞ ስትል የወርሃዊ ክፍያ የትምህርት ቤቱን መክፈል አለብህ። በትራንስፖርት ሄደህ መማር አለብህ። ስልክ፣ laptop፣ desktop መግዛት ሊኖርብህ ይችላል። ስለዚህ እነዛን ለማግኘት በድጋሚ እየወደቅክ እየተነሳህ ነው ወደ ዓላማ የምትገሰግሰው ማለት ነው። ስለዚህ በህይወት ወድቆ መነሳት ያለና የነበረ የሚኖር ነው በህይወት እስካለ ድረስ የሚለውን ነገር ባትፈልጉም የተሻለ ነገር ይገባችኋልና መፈተናችሁ የግድ ነው። በቃ የተሻለ ነገር ለማግኘት መፈተን ግድ ነው። ትፈተናለህ ማለት ነው። ስለምትፈተን እርግጠኛ ሆነህ በዛ ነገር ወደኸው አክብረኸው ያንን ነገር ትጓዝበታለህ ማለት ነው። ስለዚህ በግድ ውደቁ የሚለውን ሀሳብ እዚህ ጋር እንመለከታለን ማለት ነው። እሺ፣ እውነት ነው የሆነ ጊዜ አይሳካላችሁ ይሆናል። ህይወታችሁ ግን ሙሉ በሙሉ ያለ ስኬት አይጠናቀቅም። የሆነ ሰሞን፣ የሆነ ዓመት፣ የሆነ ጊዜ፣ የሆነ ሰዓት ላይ በቃ ትወድቃለህ፣ ጭልምልም ይልብሃል። ሁሉ ነገር በቃ ይዘጋብሃል፣ የተዘጋብህ ይመስላል። ተስፋ ትቆርጣለህ። ምን ነው በሞትኩኝ፣ ለምንድን ነው ሰው ሆኜ የምኖረው ብለህ ታስባለህ። ምጥር ከሆነ አንድ ቀን በስኬት ማጠናቀቅ አይቀርም፣ የሆነ ነገር ታሳካለህ። ስለዚህ ሁሌም መጣር አለብህ፣ ሁሌም መውደቅ ይኖርብሃል። እየወደቅክ እየተነሳህ ስትሄድ ነገ አንዷን ነገር እንኳን አሳክተህ በስኬት አጠናቀህ ነው ይችን ዓለም ልትሰናበት የምትችለው። እና ስለዚህ ህይወትን በሙሉ ሁሌ አትከስርም። ህይወትን በሙሉ ሁሌ ትርፋማ አትሆንም። ኪሳራም ማግኘት ማጣትም ስላለ ጠንክረህ መስራት ይኖርብሃል፣ ወድቀህ መነሳት ይኖርብሃል ማለት። ማንም ሰው እጣ ፋንታው ተወስኖለት ወደ ምድር አልመጣም። ቢያሻው ያሳምረዋል፣ ካላሻው እንዲሁ እያበላሸው ይኖራል። ስለዚህ አንተ የተሰጠህን እጅህን ለምንድን ነው እየተጠቀምክበት ያለው? ምንድን ነው እየያዝክበት ያለው? በዚህ እጅ ፈጣሪ አሁን ለምሳሌ ሙሉ አድርጎ ፈጠረ እንበል። ሙሉ አድርጎ ሲፈጥር በአይንህ ምን እያየ ነው? በጆሮ ምን እየሰማ ነው? በአፍህ ምን እያወራ ነው? በአፍንጫ ይብን ምን እያሸተትክበት ነው ያለው? በእግር የት ቦታ እየሄድክበት ነው ያለው? እድልህንም የምታሳምረው የምታበላሸው እንደዚሁ ነው። ይህን እጅህን ስራ ለመስራት ሁሌ አጠንክረው የምትንቀሳቀስ ከሆነ ለውጥ በህይወት በሙሉ ለውጥ ታመጣለህ ማለት ነው። ግን ፀጉርህን እንደዚህ እየጠቀለልክበት የምታሳልፍ ከሆነስ ምንድን ነው የሚሆነው ማለት ነው? ስለዚህ ህይወትን የምታስተካክለው የምታበላሸው አንተው ራስህ ነህ ማለት ነው። ስለዚህ ራስህ ህይወትን ለማስተካከልም ለማበላሸትም ትልቅ አስተዋጽኦ ስለምታበረክት ምን ማድረግ አለብህ? የተሰጠህን ነገር ቢያሻ ማሳመር ቢያሻ ደግሞ ማበላሸት ስለምችል አንተ ከሚያበላሹት ውስጥ ላለመሆን ራስህን እያስተካከልክ ለመጓዝ ምን ማድረግ አለብህ ማለት ነው? ለማሳመር ጥረት ማድረግ አለብህ ማለት ነው። አስባችሁ ፈልጋችሁ በግድ ውደቁ፣ በግድ ራሳችሁን ዝቅ አድርጉ፣ ውድቀታችሁ ግን ለላቀ ከፍታችሁ መዘጋጃ ይሆናችሁ ይላል። እናመሰግናለን። ይሄ ምክረ አእምሮ የሚባል የሀሳብ አፍላቂ ድርጅታችን በሉት፣ በቃ የሀሳብ አፍላቂ ድርጅታችን ነው። እነዚህን ሀሳቦች አሁን ዛሬ ለእናንተ እንድናካፍል ያመቻቸልን ማለት ነው። ምክረ አእምሮዎችን ከልባችን ከልብ እኔ አመሰግናችኋለሁ። ብዙ ሀሳቦችን መነሻ ሀሳብ ለሁሉም ነገር መነሻ ሀሳብ ነው የሚያስፈልገው። አንተ የፈለከውን ነገር ለመስራት ምን ያስፈልጋል? መነሻ ሀሳብ። መነሻ ሀሳባችን አሁን የዛሬው በግድ ውደቁ የሚለው መነሻ ሀሳባችን ምክረ አእምሮዎች ናቸው። እናመሰግናችኋለን። ስለዚህ እናንተ ደግሞ ምን ማድረግ አለባችሁ? የራሴንም ሀሳብ እየጨማመርኩበት ነው ሳወራችሁ የነበረው። ምን ማድረግ አለባችሁ? ህይወት በስኬት የተሞላች አይደለችም። አንዴ ታገኛለህ፣ አንዴ ታጣለህ። አበቃ የሚባለው ስትሞት ብቻ ነው። ካልሞትክ በህይወት ካለ መቶ ምናምን ዓመት ለምን አይሆንህም? ስኬት ወደ አንተ የምትመጣው በስራ ነው። አንተ በህይወት እስካለ ድረስ፣ እስከ ጣርክ እስከሰራ ድረስ ወደ ስኬት መድረስህ አይቀርም። በቃ የሚባለው ስትሞት ብቻ ስለሆነ ያልሞተ ሰው ሁሌም ቢሆን መጣር አለበት። ተስፋ ቆርጠህ የማይሆን ነገር ውስጥ ገብተህ ህይወትን ማበለሻሸት አያስፈልግም። ስለዚህ በእጅህ እንዳልኩህ የምትሰራበትን ነገር ወስን። ከሰራበት ሙሉ ህይወት ይቀየራል። በአይን የምታየውን ነገር የምታስተውለው፣ የምትገነዘበው፣ ጭንቅላት ውስጥ የምታብላላውን ነገር በሙሉ ለይተህ ማወቅ ይኖርብሃል። ስለዚህ ነገሮችን ማስተካከልን ማበላሸት የምትችለው ራስህ ስለሆንክ የራስህን ህይወት ወደ ተሻለ ደረጃ ለማውጣትም ህይወትህን ደግሞ ዝቅም ለማድረግም ትልቁ አስተዋጽኦ ያንተ ነው። እኔ እኮ እሰራለሁ እጥራለሁኝ፣ ይኸው ግን ገንዘብ የሚባል አላገኘሁም። ገንዘብ አይደለም የመጨረሻው ስኬት የሚባለው፣ ገንዘብ አይደለም። የመጨረሻው ስኬት ትልቅ እውቀት ነው። ትልቅ እውቀት ደግሞ ብዙ ገንዘቦችን ነው የሚያመጣው። ስለዚህ ወደ ትልቅ እውቀት ራስን ስታመጣው እነዛን ትናንሽ የሚባሉ ገንዘቦችን ማግኘት ትችላለህ። የገንዘብ መጠን ገደብ የለውም። ትንሿም ገንዘብ ታኖርሃለች፣ ብዙም ገንዘብ ትኖርበታለህ። ዞሮ ዞሮ ገንዘቡን አይደለም የምትበላው፣ በገንዘቡ ነው ልትበላ ልትጠቃቀም የምትችለው። ስለዚህ የገንዘቡ መብዛት ማነስ ሳይሆን ያንተ ህይወት በምን አይነት መልኩ ነው እየተስተካከለ ያለው፣ በምን አይነት መልኩ ነው ጥሩ ሆኖ እየሄደ ያለው፣ በምን አይነት መልኩ ነው ማማር ያለበት፣ በምን አይነት መልኩ ነው ህይወትን መቀየር ያለብህ፣ በምን አይነት መልኩ ነው ራስን ከችግርና ከጭንቀት ማራቅ ያለብህ የሚለውን ነገር ወድቀህ ለመነሳት የምታደርገውን ጥረት ነው። ዛሬ ሱቅ ከፍተህ ከከሰርክ ነገ ሌላ ሱቅ ብትከፍት የዛሬውን ስህተትህን ስለምትመለከት ያንን የሚያከስርህን ነገር አታደርግም ወይ ደግሞ የሚያከስርህን እቃ አታመጣም ማለት ነው። የሚሸጥና የማይሸጥ እቃውን ትለያለህ ማለት ነው። ስለዚህ ሁሌም ቢሆን ህይወትህ በውድቀት የተሞላች ስላይደለች በስኬት ደግሞ እንድትሞላ የምታደርጋት ከስህተት በመማር ነው። ከስህተት ደግሞ የማይማረው ቦምብ አክሻፊ ብቻ ነው ከስህተቱ። ምክንያቱም ከተሳሳተ ቦምቡ ስለሚፈነዳ ይሞታል ማለት ነው። ሌላው ግን ነጋዴም በል ዶክተር፣ ኢንጂነር፣ ሳይንቲስትም ገለመኔ ገለመኔ በለው ማንኛውም ሰው ከስህተቱ መማር ይችላል። ምክንያቱም ቅድም እንደነገርኩ በባለሱቁ ታሪክ ከከሰረ ነገ ያንን የሚያከስረውን እቃ አያመጣም። ትርፋማ የሚያደርገውን በዛ አካባቢ ላይ የሚፈለጉ እቃዎችን እያመጣ ራሱን ከተጠቃሚ ማህበረሰብ ጋር እያግባባ እያዋሃደ ይሄዳል ማለት ነው። ገብቶሃል? ግን ሁሌ የሚያከስረውን እቃ እያመጣ እባክህ ይሄን አላመጣም ይሄን ነው የምሸጠው እያለ የሚሄድ ከሆነ መክሰሩ አይቀርም። ስለዚህ ሁላችሁም ከውድቀታችሁ ለመማር ራሳችሁን አዘጋጁ። መውደቅ ማለት መሞት አይደለም። መሞት ማለት ግን የመጨረሻው ደረጃ ነው። ከሞትክ መንቀሳቀስ አትችልም፣ መስራት አትችልም፣ መጸጸት አትችልም፣ መደሰት አትችልም፣ ሌላ ነገር ማድረግ አትችልም፣ ምንም ማድረግ አትችልም። ከሞትክ የሚያወጣ ስራ ነው። ፈጣሪ ጋር ሄደህ ወይ ገሃነም ወይ ገነት ትገባለህ። በቃ እዛው ዝም ብለህ ትኖራለህ ማለት ነው። ግን ካልሞትክ ወደ ጥሩ ነገርም ለመግባት ወደ መጥፎ ነገርም ለመግባት አመቺ ሰዓት ነው እና ወደ ፈለክበት ደግሞ ታጥፈህ ለመሄድ ለመጓዝ ለመጠንከርና ለመበርታት ምን ያስፈልግሃል ማለት ነው? በህይወት መኖር መስራት ይኖርብሃል ማለት ነው። በህይወት ያለ ሰው ነገ የት እንደሚደርስ ስለማይታወቅ ነው። ሰው አይናቅም፣ ሰውና ስራ አይናቅም የሚባለው። ዛሬ ከምንም ተነስቶ ሰፈር ላይ ስትሰድበው የነበረ ሰው፣ ስታንቋሽሸው የነበረ ሰው፣ ስገላምጠው የነበረ ሰው ተነስቶ ማለት ነው እጁን ራሱ ሰላም ለማለት ጊዜ አታገኝም አንተ። ስለዚህ ሰውና ስራ አይናቅም የሚባለው ለዛ ነው። የወደቁ ሰዎችን በውድቀታቸው የተነሳ ማላገጥ መሳቅ የለባችሁ። የት እንደሚደርሱ አታውቁም። መጨረሻ ላይ ልታፍሩ ትችላላችሁ ስታያቸው። ስለዚህ ሰውና ስራ አይናቅም። ሰው ደግሞ ሰው ስለሆነ የሚያስብ፣ የሚያስተውል፣ የሚሄድ፣ የሚንቀሳቀስ፣ የሚሰማና የሚያይ፣ የሚያወራና የሚይዝ ስለሆነ ሁሌም ቢሆን ሊወድቅ ይችላል። በህይወት ያለ ሰው መውደቅና መውጣት በህይወቱ በተደጋጋሚ ሊመጣበት ስለሚችል ምንድነው እናንተ ማድረግ ያለባችሁ? ስትወድቁ ተስፋ አትቁረጡ፣ ጭምድድድ ብላችሁ አትቀመጡ። 50 እግር የሚባል እንትን አለ፣ እንስሳ አለ፣ ተሳቢ እንስሳ አለ። ልክ የሆነ ሰውም ይሁን የሆነ ነገር ነካ ሲያደርገው ጥቅልል ብሎ ነው ቁጭ የሚለው። እሱ ራሱን እየተከላከለ ነው። እናንተም እንደዛ ጥቅልል ብላችሁ ከተቀመጣችሁ ጥሩ አይደለም። ከወደቃችሁ በዚህኛው መንገድ በኩል ሄደህ ከወደቅ በዚህኛው በኩል ደግሞ ለመሄድ ጥረት ማድረግ አለብህ። እምነት ሰሚ ነው አካሉ ነኝ። እንደነዚህ አይነት ሀሳቦች እንዲደርሷችሁ subscribe ማድረግ አትርሱ። አበረታቱኝ። ይሄ አዲስ የዩቲዩብ ቻናሌ ነው። Subscribe በማድረግ፣ like፣ comment በማድረግ ሀሳብ አስተያየታችሁን ስጡኝ። ደራሲና ዳይሬክተር እምነት ሰሚነው አካሉ እባላለሁኝ። ላላወቃችሁኝ ሰዎች ወደፊት ጥሩ ጥሩ እናንተን ይገነባል፣ እንደው ያን ያክል ባያስተምር ራሱ ያን ያክል የሚያበሳጭ idea አቀርባለሁ ብዬ አላስብም። ስለዚህ በተቻለ መጠን ሊያስተምራችሁ የሚችል፣ ካልቻልኩ ግን ሊያማረራችሁ የሚችል ሀሳብ አላመጣባችሁም። ይመቻችሁ። ዜብራ ቲዩብን subscribe አድርጉ። እናመሰግናለን። መልካም ቀን ለሁላችሁም ይሁንላችሁ። ሰላም ዋሉልኝ።